ማጣት ብዙ አስከፍሏቸዋል። ለዓመታትም የጎዳና ሕይወትን ገፍተዋል። ከሕፃንነት እስከ ወጣትነት በጎዳና ላይ እየኖሩ ሕይወታቸው መግፋት የዕለት ተዕለት ተግባራቸው ነበር። እጃቸው ትንሽም ቢሆን ጥሪት ፍለጋ ሰርክ መዘርጋትና የሰው ፊትን ማየት ቢሰለቻቸው መለወጥን ፈልገውና በመደራጀት የጎዳና ሕይወትን ለአንዴና ለመጨረሻ ጊዜ ሊሰናበቱ ወደ ስራ ገቡ። ተደራጁም። በጥቂት ዓመታት ውስጥም ተለወጡ።
ልጆቹን ተሰባስበን ቦታውን አልምተን አጥሩን አስተካክለን ሼድ ሰርተን ስራ ጀመርን። በአግባቡ በስርዓቱ ሁሉም የነበረ ከጎዳና ተሰባስቦ ቀጥ ብሎ እየሰራ ራሱን እያስተዳደረ ቤተሰቡን እየመራ ነበር ሲኖር የነበረው።
ማንኛውም ጎዳና ሰዎች ማለት ነው መንገድ ላይ እንኳን የወደቀ የለም።
ያጠራቀሟትን ጥሪት ለመለወጣቸው ረድቷቸዋልና መንግስት በሰጣቸው ቦታ ላይ ከአንድ ስራ ወደ ሌላ ስራ በጥምረት እየሰሩ ችግርን እስከ ወዲያኛው ሊሰናበቱ ከጫፍ ደረሱ። ነገር ግን ጥቂት ዓመታት ወዲህ ሌት ተቀን የሚታወቁም የማይታወቁም ሰዎችም እየመጡ ይተናኮሱን ጀመር ይላሉ።
ዛሬ ዓመት ከዚህ በፊት ለስታር ቢዝነስ ኃላፊነቱ የተወሰነ የግል ማህበር ይህ መሬት 2000 ካሬ ካርታ ተሰጥቶታልና ልቀቁ ብለው ልክ እንደዚህ ፖሊስ ደንቦችን አምጥተውብን ነበረ። ያንንም ነገር ካርታዎቹን ግልባጭ ኮፒ እኛ ጋር በማምጣት ወደሚመለከተው አካል ወደ ሕግ ስናቀርብ ምንም አይነት ቦታ የተሰጣቸው ነገር የለም በማለት ያን ነገር አስቁመውልናል። አሁን ደግሞ በአንድ መሬት ላይ ከዚህ በፊት ስታር ቢዝነስ ነበር። አሁን አመቱን ጠብቀው ደግሞ ኮትዲቯር ኤምባሲ ነው ይህ ቦታ የተሰጠው በማለት 12 ሰዓት ላይ መጥተው ነው ከእንቅልፋችን ተቀስቅሰው ሁሉም ማህበርተኞቹ ለቃችሁ ውጡ ከግቢው ተብሎ ተባረርን።
በቦሌ ክፍለ ከተማ ወረዳ 3 ከሊና አፓርትመንት ፊት ለፊት ያለው ይህ ቦታ ለመውሰድ ያልተመቻቸው አካላት ገንዘብ እንስጣችሁ፣ ያለበለዚያ ግን በኃይል ማስነሳት እንችላለን የተባልነው አንዴ ብቻ አይደለም ይላሉ ወጣቶቹም።
ይህ ነገር ከመሆኑ በፊት የሆኑ ግለሰቦች በቤት በምናምን በተለያዩ መኪኖች እየመጡ ገንዘብ እንስጣችሁ፣ ስንት ናችሁ፣ ለእያንዳንዳችሁ ገንዘብ እንስጣችሁ፣ ለቃችሁ ውጡ ምናምን ሲሉ እኛ መስራት ነው የምንፈልገው ስንል የዛቻ ቃላቶችንም ተጠቅመውብናል። በአንድ ፓትሮል ፖሊስ ትበተናላችሁ፣ ከኛ ጋር መስማማቱ ነው የሚሻላችሁ በማለት ያን ነገር ነግረውን አሁን ደግሞ ይሄ ነገር ተፈጠረ።
ካፈረሱ ሁሉን ነገር ካረጉ በኋላ እሺ ንብረታችንን እንኳን መውሰድ እንችላለን እንዴ ስንላቸው አትችሉም።
የገንዘቡ መጠን ቀላል አለመሆኑን ወጣቶቹም ይናገራሉ። በተለይ ለሰብሳቢው ወጣት ልዑል በግሉ 3 ሚሊዮን እንክፈልህ ከዚህ ቦታ ልጆቹን ይዘህ ብትነሳ መባላቸውን ገልጾ እነሱ ግን በእምቢተኝነታቸው መግፋታቸውንም ይጠቁማሉ።
እኛ ገንዘቡን እንሰጥሃለን፣ ለአባሎችህ 200,000 ብር ስጣቸውና አባራቸው፣ ለአንተ ደግሞ 3 ሚሊዮን ብር እንሰጥሃለን ነበር ያሉኝና እነሱን ሰብስቤ አናገርኳቸው። እነሱ እና ከጎዳና ጀምሮ አብረን የመጣን ሰዎች ስለሆንን በእንደዚያ ነገር እኛ አንድ አይነት ሰዎች ነንና ሁሉን ነገር ግልጽ በግልጽ ተነጋገርን። እንደዚህ እንደዚህ እያሉ ነው፣ ምንድነው መፍትሄያችን ሲል ምንም የሚያመጡት ነገር የለም፣ አትስማማቸው፣ ዝም በላቸው ተባለ።
ድለላ ነው የያዙት። በቃ በእንደዚህ አይነት ሳንቲም እንስጣችሁና ዞር በሉ፣ 200-200 ሺህ ብር ሰጥተናችሁ እንሂዱ ምናምን። እኛ ደግሞ ስራውን ነው የምንፈልገው። ይሄን ሁሉ የምታየውን ነገር ሁሉ በስንት ድካምና በስንት ገንዘብ ወጥቶበት
ይህንን የሚሉት የመንግስት አካላት ናቸው? ባለሀብቶች ማን ናቸው? እንደዚህ
ግለሰቦች ናቸው። የተለያዩ ባለሀብቶች በተለያየ መኪና እየመጡ ነው የሚያወሩ ነው ይሄንን።
ፋና ብሮድካስቲንግ ኮርፖሬትም ጉዳዩን ለማጣራት በተደጋጋሚ በስልክ ጭምር ሙከራ አድርጓል።
በተደጋጋሚ ነው የተነገራቸው። ቦታው ላይ አይሰሩም ነበር እነሱ
አይሰሩበትም ነበር ቦታው ላይ
ይመስለኛል። ማግኘት አልቻልንም እነሱ ማለት ነው።
አይ ይመስለኛል ይሆናል እንዴ ወይዘሮ ነው።
አይ አይደለም፣ ቦታው በጣም በተደጋጋሚ ሄድን እኛ ማለት ነው ልናገኛቸው፣ ግን ልናገኛቸው አልቻልንም።
እሺ።
ከጥረት በኋላ ተሳክቶ የቦሌ ክፍለ ከተማ ወረዳ 3 የመሬት ልማት አስተዳደር ጽሕፈት ቤት ኃላፊን አግኝቶ ለምን ጊዜ ገደብ ሳትሰጡ ማፍረስ አስፈለገ ስንል ጠይቀን ተከታዩን አሉን።
Clarity እንዲኖር ቃለ ጉባኤ ይዘን ደብዳቤውን እያሳየን የተወሰነው የኤምባሲ እንደሆነ ነግረናቸዋል። ጊዜ ገደብም ሰጥተናቸዋል። ተቀያሪ ቦታ ታሳቢ አድርገን ነበር የለየነው። ግን እሱንም ለማናገር እነሱ ፈቃደኛ አይደሉም።
ወጣቶቹ እንዳነሱት ጥያቄ ከሆነ ከፍተኛ ገንዘብ ጭምር እንክፈላችሁ የሚሉ የተለያዩ አካላት አሉ። ለዚህስ ምላሽ አላችሁ ወይ ስንል ጠይቀናቸዋል።
እንደዚህ አይነት ነገር እኔ ማለት እነሱ ተደልለናል ምናምን የሚሉት ነገር ካለ አላቅም። ግን በእኛ ተቋም መሰረት እኛ አስፈጻሚ አካል ነን። ከከንቲባም ከሁሉንም የመጣ ውሳኔዎችን አክብረን ውሳኔዎችን ነው የምናስፈጽመው ማለት ነው እንጂ እንደዚህ አይነት ነገሮች ካሉ ሊሆን የሚችለው እነሱ እንዳሉት ሊሆን የሚችለው fake ነገር ነው ሊሆን የሚችለው ማለት ነው።
እንደዚህ አይነት ነገር ብዙ አጭበርባሪዎች እንዳሉ እናውቃለን። የመሬት interest ጉዳይ ነው። ብዙ አካላት የተለያዩ ነገሮች ሊሰሩ ይችላሉ። ይህን የምናውቀው ነገር የለም። እኛ ጋር የደረሰንም መረጃ የለም።
ወጣቶቹ ለዓመታት ሲሰሩበት የነበረው ይህ ቦታ ለኮትዲቫር ኤምባሲ መብት ተፈጥሮለታል ወይ? ከተፈጠረለትስ በምን አግባብ ስንል የቦሌ ክፍለ ከተማ መሬት ልማት አስተዳደር ጽሕፈት ቤት ኃላፊን ጠየቅን።
የ13 አካባቢ ይመስለኛል በካቢኔ ውሳኔ የሁሉም ኤምባሲዎች ቦታው እንዲመለስ ይደረጋል። በካቢኔ ውሳኔ ተመለሰ። አሁን እንደገና ለኤምባሲዎች ተመልሶ የሊዝ ውልም ምንም የተዋዋሉት የተመለሰላቸው በማዕከል ደረጃ ነው። በዛ መልክ ነው ተመልሶ ለሰዎቹ የተሰጣቸው ማለት ነው።
እውነት ይህ 2000 ካሬ ሜትር ቦታ ለኮት ዲቫር ኤምባሲ ተሰጥቷል ወይ? እናንተ ጋር የመሬት መረጃ ቋት ውስጥ ማስገባት ተችሏል ወይ ስንል ወደ መሬት ምዝገባና መረጃ ኤጀንሲ ያቅናል። ኃላፊውም በፍጹም እኛ ጋር ኮት ዲቫር ኤምባሲ የሚል የለም አሉን።
በዚህ process ውስጥ ያለፉ ናቸው እኛ ጋር የሚመጡት። አሁን የኮትዲቯር ኤምባሲ የቱ ጋር ነው ያለው? እዚህ ጋር ነው ያለው። ገና እዚህኛው step ላይ ነው ያለው። እዚህ ጋር የለም።
ስለዚህ እነሱ አላለቀም፣ ወደ እናንተ ጋር
አልመጣም። የኮትዲቯር የለም። ሌሎች ግን አሉ እኛ ጋር ከእንትን ከማለት በፊት።
እዛው ባለንበት ከቆይታ በኋላ ግን አልተመዘገበም፣ ለኮት ዲቫር ኤምባሲ የተሰጠ ቦታ የለም የተባለለት ይህ ቦታ ማስረጃው ከየት እንደመጣ ሳናቅ በቅጽበት አሁን ተገኝቷል የሚል ምላሽ ተሰጥቶናል። በ2006 ዓ.ም መብት ተፈጥሮለታል የተባለው ይህ ቦታ በ2008 ዓ.ም ወደ መሬት ምዝገባና መረጃ ኤጀንሲ ከቀረበ በኋላ በ2010 ዓ.ም ለምዝገባ ብቁ ሆኖ በ29/9 ወር 2014 ዓ.ም ወደ ህጋዊ ካዳስተር ምዝገባ ማካሄዱን የኤጀንሲው ጽሕፈት ቤት ኃላፊ ለፋና ቴሌቪዥን ተናግረዋል።
ከተቋማችን በ29 29/09/2014፣ ግንቦት 29 2014 ላይ የካዳስተር ካርታ ወይም ደግሞ የምዝገባ ዋስትና ሰርቲፊኬቱ issue ተደርጓል ለኤምባሲው ማለት ነው። በዛ መሰረት ያው እኛ ጋርም መረጃውን check ስናደርግ ያው ተመዝግቦ ወደ ካዳስተር ስርዓት ገብቶ ነው እንዳለ መረጃው የሚያሳየን።
ፋና ብሮድካስቲንግ ኮርፖሬት ይህን የወጣቶችን ቅሬታ ለማጣራት በሚሞክርበት ጊዜ የኃላፊዎች በተደጋጋሚ ፈቃደኛ አለመሆንና ለጉዳዩም ምላሽ ለመስጠት አለመፈለግን በእጅጉ ታዝቧል።